ነይ ነይ ሆዴ ነይ ነይ፣ ከባህር ዳር አዴት አድያ ድረስ፣ ከደባርቆ ዋርካ ሞጣ ጊዮርጊስ፣ ቢቸና ደብረ ወርቅ ከደጀን ማርቆስ ልምጣልሽ።
السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? የዋህ ዩቲዩብ ተከታታይ ታዳሚያን፣ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት እንዴት ናችሁ? እኔ ሰላም ነኝ። ረመዳን እንዴት ይዟችኋል? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ እንግዲህ የሰው ሁሉ ሙያ የተለያየ ነው። እንግዲህ ደግሞ የኔ በቤቴ ምን አይነት ሙያ ነው፣ እንዴት ነው አሰራር፣ ያው ከመዳም ኩሽና ብቅ ብዬላችኋለሁ። ምሮጋ አሰራር እንዴት ነው ብዬ ብዙ ጊዜ አይቼ ነበርና ያው እኔም እስቲ ልሞክረው በራሴ አሰራር ብዬ። እንግዲህ እንደምታዩት ያው የሚገባ ግብአት አሉ፣ ቅመማማት አሉ። በዶሮ በስጋ ደስ ባላችሁ መስራትም ትችላላችሁ። እኔ ደግሞ ዛሬ በዶሮ ነው። በዶሮ እንዴት እንደሆነ እንግዲህ እንደምታዩት ነው። እዚህ ቲማቲም አለ፣ ሽንኩርት አለ፣ ነጭ ሽንኩርት አለ እንደምታዩት ማለት ነው። ሲቀጥል ደግሞ እዚህ بهارات አሉ፣ فلفل أسود፣ ይሄ مشكل ነው። كمون كزبرة አለ፣ የተፈጨ ነው ሁሉ። ከዚህ አንድ ከግማሽ ነው እንግዲህ እንደ ብዛታችሁ ነው የምትጠቀሙት። እኔ ብዙም አልጠቀምም ማለት ነው። አንድ ከግማሽ ሁለትን ብታደርጉ ችግር የለውም። ያው ምግባችሁ ብዙ ከሆነ ጨመር አድርጋችሁ፣ ያው بهارات ኡ ይፈልጋል ሁሉ ነገር ማለት ነው። እና እዚህ እንደምታዩት ተከታትፏል። አሁን ወደ አሰራሩ እንሄዳለን ማለት ነው። ከዚህ ድስት ጥጃለሁኝ ማለት ነው። ዘይት አድርጊያለሁ። ዘይቱ ሲግም ሽንኩርት አስገባለሁ። ያችሁ ዘይቱ ግሟል። ከዚህ ላይ ሽንኩርት አስገባለሁ። ሽንኩርትን በዛ ይጣፍጣል። ያኔ እናንተ ምግባችሁ ብዙ ከሆነ በዛ አድርጋችሁ ተጠቀሙ። በዘይት ጥበሱ። በጣም ነው እንትን የሚለው። ምንም ሳታስገቡ ከዚህ ላይ ያላችሁ አማራጭ ስጋውን ብቻ ነው፣ ወይ ስጋችሁ ወይ ዶሮ ያላችሁ ጥበሱት ማለት ነው። በዘይትና በሽንኩርት አሁን ውሃ ነገር ምናምን ስለሚኖረው በደንብ ጥበሱት። እሳታችሁን ቀንሳችሁ በጣም ጥበሱት። በዘይቱ ከተጠበሰ በኋላ ነው ቲማቲም እና ነጭ ሽንኩርቱን ማስገባት የምትችሉት። ቀላል ነው፣ ሞክሩት። እንግዲህ አሁን እዚህ ነጭ ሽንኩርቱን አስገባዋለሁ። ነጭ ሽንኩርቱ ቲማቲሙን አብራችሁ አማስሉት። መርጉ እንግዲህ እንደዚህ አድርጌዋለሁ። ቲማቲም ውስጥ ጠፋ ድረስ እቆያለሁ። ሳልሳ አስገባለሁ። ሁላችሁም ሳልሳ ተጠቀሙ። ሳልሳ ቆንጆ ነው ለመልክም። እንግዲህ እንደምታዩት ነው፣ ገጥማለሁ ማለት ነው። እንግዲህ እንደምታዩት ነው ቲማቲሙ ብቻውን ከዶሮ ጋራ የቲማቲሙ ውሃ ነው። ምንም ውሃ አልተጠቀምኩም። እንደምታዩት ነው። ከዚህ ላይ بهارات እጠቀማለሁ። بهارات ኡን አደርገዋለሁ። ሳልሳ እጠቀማለሁ። አሁን እንግዲህ እንደምታዩት ሳልሳው እንዲቁላላ አብሮ ጥብስ እንዲልላችሁ ሳልሳውን እጠቀማለሁ። ከዚህ ላይ እንግዲህ መልኩ እንትን እንዲልላችሁ ነው። በጣም ቀይ የምትፈልጉ ከሆነ፣ ለመልኩ ከሆነ እኔ ብዙም ሳልሳ አልጠቀምም። እንግዲህ እንደምታዩት ግማሽ ሳልሳ ነው የተጠቀምኩኝ። ያኔ ሁሉን ሙሉን ከፍታችሁ እንደ መልክ እንደምትፈልጉት ነው። ብዙ ከሆነ የምትሰሩ አንዱ ሙሉ ተጠቀሙ። ግማሽ ከሆነ የሚበቃችሁን ያህል ማለት ነው። እንግዲህ ተመልሼ እንዴት እንደሆነ ደግሞ አሳያችኋለሁ ማለት ነው። እዚህ ላይ بهارات አለ፣ ቅድም ያሳየኋችሁ እንደምታዩት ሁሉንም አደርጋለሁ ማለት ነው። ከተጠቀማችሁ በርበሬ ራሱ የሚለባለብ አለ። ያው ብዙ ጊዜ የሚለባለብ አረቦች አይወዱም። በጣም የሚያጣፍጠው ተጠቀሙ። Powder አለ ራሱን የቻለ፣ ይጣፍጣል። በጣም የሚጣፍጠው፣ የሚያጣፍጠው፣ የሚያቃጥላችሁ እና አረቦች ግን አይበሉም ብዙ ጊዜ። ያው እኛ ለእናንተ ስለተሰራችሁ ተጠቀሙበት ማለት ነው። ይህን ይመስላል። ተመልሼ እመጣለሁ። እሺ፣ እንደምታዩት ነው። አሁን ደግሞ በጣም ተጠብሷል። ጥብስ አድርጉት። እዚህ ላይ ኩዳሩን አደርጋለሁ ማለት ነው። ኩዳሩ ይገባል። ምክንያቱም አብሮ እንዲጠበስ ይጣፍጣል በጣም። ኩዳር እንደምታዩት ነው። ያው ሲበስል ይጎላል፣ ሞላ ሞላ ይመስላል፣ ይጎላል። ውሃ ጣዱ። ትኩስ ውሃ ገላው ላይ ታደርጉበታላችሁ። ልክ እንደፈላው ትኩስ ውሃ ያስፈልገዋል። እንግዲህ ይጠቀማል ማለት ነው። እንግዲህ ይህን ደግሞ እንደዚህ ካደረግነ በኋላ አለ ራሱን የቻለ ዱቄቱን ደግሞ እናቦካለን። እንዴት እንደሆነ አሳያችኋለሁ። አብራችሁ ቆዩ። እንግዲህ እንደምታዩት ነው። ውሃውን ላደርገው ነው ባህራቱ ጋራ በሙሉ ክዳሩ እንደምታዩት ነው ተጠብሷል ማለት ነው። ጠብሻለሁ። እንግዲህ እንደምታዩት ጓደኞቼ አዘጋጅቼ ጨርሻለሁ። አሁን በበላይ ላይ ውሃ አደርጋለሁኝ ማለት ነው። ውሃ የግድ ያስፈልገዋል። እንግዲህ እስካሁን ምንም ውሃ አልተጠቀምኩም። በራሱ ኩሽናው ነው እንትን ያልኩት ማለት የጠበስኩት። አሁን እዚህ ላይ ውሃ አደርጋለሁ። እንደምታዩት ነው። ቆይ ዝቅ ሞክሩት ሞክሩት፣ እንደምትወዱት አልጠራጠርም። ወደ ሌላ ስራችን እሄዳለሁኝ። ስራችን ምንድን ነው? ከዚህ ደግሞ ሌላ ያስፈልገዋል ማለት ነው። ይሄ እስከሚበስል ዱቄታችንን እናዘጋጃለን። ዱቄታችን ምንድን ምንድን ነው ግብአት የሚያስፈልገው? አብረን ወደ ለጣቁስ ስራችን እንደምታዩት ነው። ውሃው ያኔ ትንሽ ዘለል ማለት አለበት እንዲያበስለው እኩል በኩል መሆን የለበትም። ትንሽ ውሃው መታየት አለበት ማለት ነው። ምክንያቱም በላይ የምናደርግበት አለ። አያችሁት? ملح እንዳትረሱ። አላሳየዋችሁም። ملح ኡን ملح እጠቀማለሁ። ትንሽ ይብሰል ብዬ ነው ملح አልተጠቀምኩም። አሁን እንደምታዩት ዶቄት እዚህ ጋር አለ። እንደ ብዛቱ ተጠቀሙ። ሁለት ነው የምጠቀመው። 2 ኩብ፣ 1.5 ነው የተጠቀምኩኝ እኔ። የእናንተ ብዙ ከሆነ ተጠቀሙ። 2 كواب፣ 3 كواب ጨምሩበት፣ እንደ ምግባችሁ ብዛት ነው። አሁን ከዚህ ላይ ምንድነው የምንጠቀመው? ملح ብቻ ነው። ምንም ነገር አይገባበትም። ملح ብቻ፣ እንደ ብዛቱ ملح ኣችሁንም እናንተ ተጠቀሙበት። ملح ማለት ጨው ነው እንግዲህ፣ በአረበኛ ነው ملح ያልኳችሁ። አሁን ብዙ ውሃ አልጠቀምም። በወፍራሙ ነው እንዲዳመጣችሁ ስለምንዳምጠው እጃችሁን በደንብ ታጠቡ። እኔ ብዙ ጊዜ ጓንት አልጠቀምም። እጃችሁን በሳሙና ታጠቡት፣ ያው ምግብ ስለሆነ። ያው ጓንት ከምትለብሱ እጃችሁ በስርዓት በወፍራሙ ነው መተው ያለባችሁ። ተቦክቶ አብቅቷል። ይሄ ቢያንስ ለ10 ደቂቃ ድብን አድርጌ ቆይና ከዛ በኋላ እንዴት እንደሆነ ደግሞ አሳያችኋለሁ። አብራችሁ ቆዩ፣ ተከታተሉ እስከ መጨረሻው። እሹት፣ በጣም እሹት። ያው ትንሽ ይመስላችኋል፣ ግን ሲዳመጥ በጣም ብዙ ነው። አሁን እንግዲህ 10 ደቂቃ ቆይቼ በኋላ እንደምታዩት ነው። አሁን እዳምጠዋለሁ። ዱቄት ተጠቀሙ እንዲላችሁ። ተዳምጠውና ተመልሼ እመጣለሁ።
በዚህ መልኩ ተዳምጧል። አሁን እቆራርጣለሁ ማለት ነው። እንደፈለጋችሁ ማድረግ ትችላላችሁ። ብትፈልጉ በክብ እያደረጋችሁ እንደሚቀናችሁ፣ ግን ይሄ ይቀናችኋል የበለጠ። በቃ አንዴ ትዳምጣላችሁ። ከዛ ወስዳችሁ ከምግባችሁ ላይ ማድረግ ማለት ነው። እንግዲህ እንደምታዩት ነው። በትልልቁ ማድረግ ትችላላችሁ፣ እንደፈለጋችሁት ነው። እንግዲህ በጣም እንደዚህ በስሏል ሁሉ ነገር። ስጋችሁ እንደዚህ ታዩታላችሁ። ሚልሃችሁን ቅመሱ። ምልኩ ልክ መሆን አለበት። ሲያንሰው አይጣፍጥም። ከዛ ያሳየዋችሁን ቀጥታ አድርገዋለሁ ማለት ነው። እንደምታዩት ነው። አርጌ ተመልሰን እንመጣለን። እንግዲህ አርጌ ጨርሻለሁ። እንደምታዩት ነው። ትንሽ ቦታ እንዳይዝባችሁ ወደ ውስጥ ወደ ውስጥ ማስገባት ትችላላችሁ ማለት ነው። እንደዚህ አርጌ ጨርሻለሁ። በመጨረሻ እንደዚህ ሆኖ ወጧል ማለት ነው። ወፍራም ማድረግ ትችላላችሁ። እኔ ያው የረመዳን ስለሆነ ትንሽ እንትን ተጠቅሜ ያለሁኝ ማለት ነው እንጂ ወፍራምም መሆን ይቻላል። ውሃ ትቀንሳላችሁ። እንግዲህ በመጨረሻ ሁላችሁም ተከታተሉት እስከ መጨረሻው። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። والسلام عليكم ورحمة الله وبركاته።